ሁለተኛው ኸሊፋ ነው ከአቡበክር ስዲቅ ረዲየላሁ ዐንሁ ቀጥሎ። እሱ እንዴት ሰለመ? بعد 3 أيام من إسلام حمزة أسلم عمر بن الخطاب رضي الله عنه። ሐምዛ እስልምናን ከተቀበለ ከ3 ቀን በኋላ ዑመር ብን አልኸጣብ እስልምናን ተቀበለ። ይዛኔ وكان من أشد الناس قسوة على المسلمين قبل إسلامه። እስልምናን ከመቀበሉ በፊት በሙስሊሞች ላይ በጣም ጠንካራና ደረቅ ከነበሩ መካከል ነበር። እሱ በጣም ያሰቃይ ነበር ሙስሊሞችን ዑመር። وفي ليلة ከሌሊት አንድ ሌሊት ላይ سمع سرا بعض آيات القرآن ነቢይ صلى الله عليه وسلم ورسول صلى الله عليه وسلم يصلي عند الكعبة። ነቢ صلى الله عليه وسلم ከሌሊቶች አንድ ሌሊት ላይ ሶላት እየሰገዱ በካዕባ አጠገብ ድምፃቸውን ከፍ አድርገው ሲቀሩ ቁርአንን ሰምቶ ነበር። فوقع في قلبه أنه حق፣ በልቡ ላይ እውነት እንደሆነ እየተናገሩ ያሉት ቁርአን በቃ ወደቀ። በልቡ ላይ እውነት እንደሆነ አመነ። በቃ فوقع في قلبه በቀልቡ ላይ ያረፈ أنه حق እርሱ እያነበበ ያለው እውነት እንደሆነ። ولكنه بقي على عناده ነገር ግን እርሱ በትዕቢቱ ላይ ጸና ዑመር። حتى خرج يوما متوحشا سيفه متوشحا يعني سيفه ከዕለታት አንድ ቀን ሰይፉን መዞ ወጣ። ምን ሊያደርግ ነው ሰይፉን መዞ እየወጣ ያለው? يريد أن يقتل النبي صلى الله عليه وسلم ነቢ صلى الله عليه وسلم ን ለመግደል ሰይፉን ይዞ ወጣ። የት ነው ነቢ صلى الله عليه وسلم ያሉት? ቅድም የነገርኳቸው ቤት ውስጥ እያስተማሩ ማለት ነው። ዳር አልአርቀም የሚባለው አንድ ቤት ውስጥ ሙስሊሞችን ሰብስበው እያስተማሯቸው እዛ እንዳሉ ሰምቷል፣ ያውቃል። እርሳቸውን ለመግደል ሰይፉን ይዞ ይወጣል። يريد أن يقتل النبي صلى الله عليه وسلم فلقيه رجل መንገድ ላይ አንድ ሰው አገኘው። فقال እንዲህ አለው፣ ይህ ሰውዬ ከየት እየመጣ ነው? ከነቢ صلى الله عليه وسلم ዘንድ ተምሮ እየመጣ ነው። ገብታችኋል? ከቤት። فقال ይህ ሰው እንዲህ አለ፣ أين تعمد يا عمر፣ ዑመር ወዴት ለመሄድ አስበህ ነው አለው። قال أريد أن أقتل محمدا ሙሐመድን ለመግደል ፈልጌ እየሄድኩኝ ነው አለ። قال كيف تأمن من بني هاشم ومن بني زهرة፣ እንዴት ከእርሱ ከሙሐመድ ጎሳዎች ጎሳዎቸውን ዘረዘረላቸውና እንዴት ከእነዚህ ሰላም ታገኛለህ? ዞሮ እነሱ ይደፉሃል። ስለዚህ እንዴት ይህን ታደርጋለህ አለው። وقد قتلت محمدا ሙሐመድን ገድለህ የእርሱን ጎሳዎች እንዴት ሰላም የምታገኝ ይመስልሃል አለው። እርሱ ሰውየው ከነቢ صلى الله عليه وسلم አዛ እንዳይደርስባቸው ምክንያቶችን እየደረደረ ነው። እና አትሂድ፣ አንተን ይገድሉሃል ዘሮቹ ምናምን እያለ። فقال عمر ዑመር እንዲህ አለ፣ ما أراك إلا قد صبوت፣ አንተም ራሱ አዲሱን የሙሐመድን መንገድ የተከተልክ ይመስለኛል ብሎ ወደ እሱ ዞረበት ዑመር። قال أفلا أدلك على أعجب يا عمر፣ ሰውየው ብልጥ ነውና ምን አለው? ተቀብያለሁ ምናምን የሚለውን ተወና ምን አለው? እንዲህ ከዚህ የበለጠ አስደናቂውን አልነግርህም ዑመር አለው። فقال بلى ንገረኝ አለ ዑመር። إن أختك أسلمت እህትህ ራሱ እኮ ሰልማለች አለው። ዑመር ይህን ጉድ አልሰማ። እህቱ በድብቅ ሰልማለች፣ ባሏም ሰልሟል። እቤታቸው ናቸው ያሉት እነሱ ተደብቀው። ገብቷቸዋል አይደለ? إن أختك وخنتك قد صبوا ሚስትህና አማች ነው የሚባለው አማችህ እነርሱም እስልምናን ተቀብለዋል። فمشى مغضبا حتى أتاهما ይህ ሰው ወደ ነቢ صلى الله عليه وسلم መሄዱን ትቶ ዑመር ብን አልኸጣብ ወደ ማን ሄደ? ወደ እህቱ ቤትና ወደ ባሏ ቤት መጣ። وعندهما خباب بن الأرت يقرئهما صحيفة فيها طه። ቁርአን የዛኔ ተጽፎ ነበር። ያው እዚህ ጋር ማስረጃ ሌላው የተጻፈ ቁርአን ይዞ ኸባብ ብን አልአረት የተባለው ሰሓባ የዑመር ብን አልኸጣብን እህቱንና ባሏን ቤታቸው እያስተማራቸው ነበር። አንድ ሰሓባ ማን ይባላል? ኸባብ ብን አልአረት። وعنده صحيفة በእርሱም ዘንድ በእጁ ላይ የተጻፈ ቁርአን ይዟል። فيها طه በዚያ ላይ ሱረት ጣሃ ላይ ይገኛል። فلما سمع በሰማም ጊዜ ይህ ሰው حس عمر تواري يعني في البيت وسترت أخت عمر الصحيفة فلما دخل قال ما هذه الهينمة التي سمعتها عندكم؟ فقال ما عدا حديثا تحدثناه بيننا. قال فلعلكما قد صبوتما. فقالت له خنته يا عمر أرأيت إن كان الحق في غير دينك። እንግዲህ ዑመር ብን አልኸጣብ ሰይፉን እንደመዘዘ ወደ እህቱ ቤት መጣ። ሲመጣ ጊዜ በር ላይ ድምፅ ይሰማል፣ ቁርአን ሲቀሩ ገብታችኋል። ውስጥ ላይ ማን አለ? የዑመር ብን አልኸጣብ እህቱና ባሏ እንዲሁም ደግሞ ማን አለ? ኸባብ ብን አልአረት ቁርአን የሚያስተምራቸው አለ። ያ ነው። ከዚያ በኋላ ምን ሆነ? በሩን ክፈቱ አላቸው። ማን ነው? ዑመር ነኝ አላቸው። ከፈተች። ሲከፍት ጊዜ ምን አለ? የምሰማው ነገር ምንድን ነው አላት። ምንድን ነው የሰማኸው ብላ ጠየቀችው። ይህ የምታነበንቡት ነገር ያው ማንኛውንም ወሬ እንደምናወራው ነው ብላ እሷ ለመደበቅ ሞከረች።
ከዚያ በኋላ ምን አላት? እስልምናን የተቀበልሽ ይመስለኛል ሰምቻለሁኝ አላት። ከዚያ ምን አለችው? ዑመር ሆይ፣ ትክክለኛው መንገድ ያለው ከአንተ መንገድ ተቃራኒ ሆኖ ብታገኝ ምን ትላለህ አለችው። እንደተቀበለች እየገለጸችለት ነው። أرأيت إن كان الحق في غير دينك። فوثب عمر على أخته፣ እህቱን መምታት ጀመረ ዑመር። فوطئه وطأة شديدة፣ በጣም ብርቱ የሆነን ጥፊ መታት። فجاءت أخته فرفعته عن زوجها። فجاءت أخته፣ እህት ይቅርታ ባሏን ነው፣ ባሏን መታውና ከዚያ በኋላ ሲወድቅ ጊዜ فجاءت أخته፣ እህቱ መጣች። فرفعته አነሳችው፣ عن زوجها ከባሏ ላይ። فنفخ نفحة بيده فرمى وجهها፣ ከዚያም በኋላ በእጁ መታት፣ ፊቷን ይመታታል በጥፊ ትወድቃለች። فقالت وهي غضب يا عمر إن كان الحق في غير دينك أشهد።